Rental market is at breaking point.
You're in my house, on my property.
Go away.
You put my family into debt. No excuses.
Remember that it's not your house.
በተደጋጋሚ በአሜሪካንም በካናዳም አከራዮች እጅግ በጣም የሚያለቅሱ፣ ሙሉ ቤታቸውን አከራይተው ሄደው ዞር በሉ ከዚህ አናቃችሁ፣ የቤት ኪራይ ማንከፍልም አንወጣም።
Go away. Go away. No, I don't.
I shouldn't have to fight family members to take back what is mine.
House የሚያከራዩ ሰዎች ትርፍ ቁልፍ ምናምን ስላላቸው አንዳንድ ጊዜ ገብተው ቤቱን ደስ እንዳላቸው የማየት ሁኔታ ምናምን ያዘወትራሉ። ያ ነገር አይቻልም። ቤታቸውን ማየት ከፈለጉ ማድረግ የሚችሉት ምንድን ነው? Notice መስጠት አለባቸው። የ24 ሰዓት notice። ያንን notice ሳይሰጡ ከሆነ ግን እዛ ቤት የገቡት 25,000 ዶላር ድረስ ራሱ ቅጣት አለ።
አንድ ሰው ቤት ሲከራይ ምን ማወቅ አለበት?
ከራይ ቤት ያከራይ በስታንዳርዱ ፍሪጅ ሊኖረው ይገባል፣ ስቶቭ ሊኖረው ይገባል፣ AC ው ሊሰራ ይገባል። ከገባም በኋላ አንድ ነገር ሲበላሽ በተጠየቀ በ24 ሰዓት ውስጥ ወር በ48 ሰዓት ውስጥ የማሰራት ግዴታ አለባቸው።
ይህንን የሚያዳምጡ ሰዎች አዲስ የሆኑ ገና ስፖንሰር ባረጋቸው ሰው ጋራ ያሉ ሊሆኑ ይችላል። ሌላ መንገድ የለውም ወይ?
አለ፣ cosigner አለ። Cosigner ስንል ምንድን ነው? ይሄኛው ሰውዬ በቂ document ስለሌለው እሱ ተከራይቶ ይሄኛው ሰው ደግሞ የተከራይ ቤተሰብ ሆኖ መኖር ይችላል።
ለሶስተኛ ዙርና ለመጨረሻ ጊዜ መሀል ፒያሳ ላይ ለተሻለ ኢንቨስትመንት የቀረበ ታላቅ እድል ይዘንልዎት መጥተናል።
ከፍሬንድሺፕ ፓርክ በቅርብ ርቀት ወይም ከኢኖቬሽን ሚኒስቴር ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንት ቤቶችን ከ690 ሺህ ብር ቅድመ ክፍያ ጀምሮ በ6 ዓመት ውስጥ ብቻ ከ10 በላይ ሳይቶችን ገንብቶ ያስረከበው ድርጅት እነሆ እያላችሁ ይገኛል። መች በዚህ አበቃ። እዛው ፒያሳ በግዙፉ የከተማችን ተርሚናል አጠገብ ግዙፉንና በአይነቱ ለየት ያለውን 4000 ካሬ ላይ ያረፈ የገበያ ማዕከል ከነገበያው ground ወለል ላይ በ2.8 ሚሊዮን ብር፣ አንደኛ ወለል ላይ በ2 ሚሊዮን ብር፣ ሁለተኛ ወለል ላይ በ1.5 ሚሊዮን ብር፣ ሶስተኛ ወለል ላይ በ1.2 ሚሊዮን ብር እንዲሁም አራተኛና አምስተኛ ወለል ላይ በ900 ሺህ ብር ቅድመ ክፍያ ቀሪውን በ1 ዓመት ከ6 ወር በግንባታው ሂደት ያለምንም ወለድ ማለትም በኢትዮጵያ ብር ብቻ የሚከፍሉት። ለበለጠ መረጃ በ0989 13 18 18 ወይም በ0915 54 36 80 ያገኙናል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። እናንተም እንደ ሁሌው ይህንን ቪዲዮ like በማድረግ ሰው ጋር እንዲደርስ እንድታግዙን ስል በትህትና መጠየቅ እፈልጋለሁ። ክርስቲናዬ፣ ድጋሚ ስለተገናኘን ደስ ብሎኛል። እንኳን ደህና መጣሽ። Merry Christmas።
Merry Christmas ኪዲ፣ ለሁላችሁም እንኳን አደረሳችሁ። ያው ክርስቲና ገብረ ክርስቶስ እባላለሁ፣ ከ Hope Community የመጣሁት።
እንኳን ደህና መጣሽ ለማለት እፈልጋለሁ በድጋሚ። በባለፈው ዝግጅታችን ወንድማችን ምስጋናው ቀርቦ አከራይና የተከራይ ሁኔታ scam እንዳለ እንድንጠነቀቅ በሰፊው ነግሮን ነበረ።
Express Real Estate ምናምን ነገር የሚል ነው። ሴትዮዋ አረብ ነገር ነች። ጠቅላላ ወደ 7500 ዶላር። ቤቱን እኮ ብትመለከችው ፌስቡክ ላይ ገብተሽ እያንዳንዱ ክፍል እኮ ፎቶግራፊ ያለው።
በጣም በሚገርም ሁኔታ በተለይ አሜሪካን ሀገር የሚኖሩ ወገኖቻችን እንደ እኔም ላይ ደርሷል ይሄ ነገር፣ እኔም ላይ ተከስቷል እያሉ የሚገርም አይነት ምላሽን ነው የሰጠነው። ብዙዎችም አመስግነዋል። ዛሬ በዛ ጉዳይ ላይ ክርስቲና አንዳንድ ገጠመኞችም አሉሽ፣ ነገር ግን ደግሞ ከምታቂው ልታካፊንና ሂደቱን ልትነግሪን ተገናኝተናል። በድጋሚ እያመሰገንኩሽ፣ እንዴት ነው ያየሽው ፕሮግራሙን? ለዚህ ነገርስ እንዴት ነው? ለመጀመሪያ ጊዜ ነው ስትሰሚው ወይ familiar ነሽ በዚህ በ scam ጉዳይ በአከራይና በተከራይ?
አዎ፣ እንግዲህ ኪዲ፣ ያው እንዳየሁት ከሆነ ከ province province ይለያያል። በእርግጥ familiar ነኝ በጣም ለዚህ ነገር። ራሳችንም እንደ Hope Community እንደውም የደረሰብን አንድ ነገር አለ። Mostly profession ነው አንድ ከምሰራበት ነገር እና በጣም ብዙ case ኦችንም አያለሁ በፍርድ ቤት ደረጃ እንኳን ማለት ነው። እና ምንድነው መሰለሽ፣ አንደኛው ችግር ህጉን አለማወቅ ነው። Like aware አይደለንም። በጣም በሚገርም ሁኔታ አንቺ ጋር ያው ደስ የሚሉ ሰዎች ሊያውቋቸው የሚገቡ ግን እንደ ቀላል የምናልፋቸው topic ኦች ናቸው የሚነሱት። ግን ይሄ one of important ነው እና ደስ ብሎኛል። ከአብዛኛው ሰው አከራያለሁ ብሎ በሚነሳበት ሰዓት ተከራዩ ደግሞ ከራሱ ኃላፊነት ማድረግ ያለባቸው ነገሮች አሉ። ያንን ነገር ባለማወቅ ወይ ደግሞ በማመን ቅድሚያ ዝም ብሎ የተወሰነ ብር በመስጠት አለ ቤቱን ሳታይ ሄደሽ በተለያየ ነገር ይከሰታል። ከዛ ብር ይወስድና ያው የወሰደው ሰው ደግሞ እንግዲህ ቤቱን ላይሰጥሽ ይችላል፣ or ደግሞ ብዙ ነገሮች happen ሊያደርጉ ይችላሉ። እኛ ላይ እንኳን ከደረሰው ብነግርሽ ለ Hope የሆነ ሰዓት ላይ ያው shelter እያዘጋጀን ነበር እና ለዛ ለ shelter ይሆነናል ብለን ትልቅ ቦታ ነው፣ ብዙ ክፍሎች አሉት እና ከስራ ባልደረባዬ ጋር ትተዋወቃለች የቤቱ owner። So ሄድን አየነው። በጣም ይመቻል፣ ቆንጆ ነው።
እና ምንድን ነው የተደረገው? ብሩን normally ነው የሰጠቻት። አንዳንዴ ያው ምልሽ የማይጠበቅም ሰው ይሸወዳል እና ማድረግ የነበረብን ምንድን ነው፣ officially like መንግስት በሚያውቀው transfer ነው መደረግ ያለበት። Transfer ሊኖር ይችላል ወይ money order ሊኖር ይችላል ወይ በባንክ transfer ሊኖር ይችላል። Agreement አርገሽ እንደዚህ አይነት ነገር። እኛ ግን ምንድነው በቃል ተነጋገርን፣ ብር ወስዳ ሰጠቻት እና agreement ኡን እናደርጋለን በሚለው ሄድን ማለት ነው። ከዛ ምንድነው happen ያደረገው? ወሰድን ቤቱን፣ client ም እንደውም እዛ ውስጥ client ም የሚያርፉ፣ እንደ shelter ነው የምንጠቀመው ብዬሻለው። የሚያርፉ client ኦችም ነበሩ በሰዓቱ። ከዛ ግን ምን አረገች ሴትዮዋ? ቁልፉን ቀየረችው all of sudden። ከ airport ሰው ይዘን ስንሄድ ልናስገባ ሀገር ሰላም ብለን ቁልፉ ተቀይሯል። ከዛ ምንድን ነው የተፈጠረው ብለን ደወልን። ሁላችንም ለማናገር ሞከርን በተራ በተራ፣ ግን ሴትዮዋ ያው ብሩን ወስዳ አይ ሀሳቤን ቀይሬያለሁ አለች። ሳይ መጡት አዲስ ሰዎች ናቸው። እንደዚህ ነው፣ ይሄን ያህል ጭማሪ ብር እፈልጋለሁ፣ deposit ይሄን ያህል መጨመር አለባችሁ ምናምን ምናምን አለች ማለት ነው። እና በሰዓቱ ያው ትንሽ ቆየት ብሏል። እኔ የ law ተማሪም አልነበርኩም። አሁን ነው ያው ትምህርቱን እያገባደድኩኝ እየመጣሁ ነው ያለሁት እና ያኔ ላይ ብዙም right ኣችንን እኛ ማናቅም ነበር። በመሰረቱ ግን አንድ ሰው ቤት ሲያከራይሽ ለምሳሌ በወር $5,000 የምከፍል ከሆነ last month payment ከ$5,000 በላይ መጠየቅ አይችልም። እዛ ልትከራከሪ ትችላለሽ። እነሱ እንደውም እስከነ ቅጣታቸው ሁላ ነው እንዲህ አይነት የጠየቁት ነገር ውድቅ የሚሆንባቸው ማለት ነው። እሷ የጠየቀችን የ last month ም ሰተናት over ሌላ payment ጠየቀች። Like it's really impossible። እሺ ብሩ ይመለስልን ስንል የሰጣችሁን ብር የለም ማለች። ምንም ማድረግ አንችልም። ምንም አይነት እንትን ነገር ስለሌለ ያው እንግዲህ ሌላ ቦታ መፈለግ ጀመርን። ሌላ ቦታ ገባን ማለት ነው። እና እስካሁን ድረስ አስበው ለራሴም ይገርመኛል። ምንም መከራከሪያ የለሽም እጅሽ ላይ ያለ evidence ከሌለ እና እንደዚህ አይነት ነገሮች ብዙ ያጋጥማሉ። ኪዲ።
So በእምነት ነው ያደረጋችሁት፣ የሰጣችኋትም cash ነው።
አዎ፣ በእምነትና ያው እንግዲህ በቸልተኝነት ነው። እምነትን ብቻ ሳይሆን እንዲህ አይነት consequence ኦች ይኖሩታል ብለሽ አታስቢም። Right ኣችንንም ካለማወቅ ነው። መጨረሻ ላይ የምትጠይቀን ብር ለካ ሴትዮ ካከራየችበት በላይ መጠየቅ አትችልም። እሷ ደግሞ ካከራየችበት በላይ deposit እየጠየቀች ነው። Mostly በቶሮንቶ፣ አሁን ማወራልሽ ስለ ቶሮንቶ ነው፣ ከ province province ስለሚለያይ ማለት ነው። በቶሮንቶ አሁን mostly ምንድን ነው የሚሆነው? First month ስትገቢ ያው ትከፍያለሽ የመጀመሪያ ወርሽን፣ it's obvious። አለበለዚያ ግን deposit ከጠየቁ የመጨረሻውን ወር ማለት ነው last month payment ራሱ የምትከፊውን ዋጋ ብቻ። አንዳንዴ እንደውም የቁልፍ ምናምን ብለው የሚቀበሉት ብር አለ። ያ ብር ሊወስዱት አይችሉም። 50 ብርም ሆነ 100 ብር የቁልፍ ብለው የሚወስዱት መጨረሻ ላይ ተመላሽ ነው ቁልፉን ስታስረክቢያቸው እንጂ ከዛች ከ last month payment ውጪ መጠየቅ በሕግም ያስቀጣል።
እስቲ አንድ ሰው ቤት ሲከራይ ምን ማወቅ አለበት ብለሽ ታስቢያለሽ?
መጀመሪያ እንግዲህ ያው ቤት ለመከራየት ሲያስብ አንድ ሰው income vary ያደርጋል። ለምሳሌ አንድ ሰው $3,000 የሚያገኝ ከሆነ የ2500 ዶላር ቤት ልከራይ ብሎ ቢል accept አይደረግም። ምክንያቱም ይሄ ሰው 2500 ቤት ኪራይ ከፍሎ በ500 ብር እንዴት ይኖራል የሚለው ነገር አለ። ለመክፈል በቂ ነው ወይ? ለራሱ ብር ይዞ መክፈል የሚያስችለውን ያህል የቤት ኪራይ በዛ ልክ ነው መክፈል ያለበት። በ percentage የሚያስቀምጡት ነገር አለ ከ income አንጻር ማለት ነው። አንድ ማወቅ ያለበት እሱ ነው። ባጀቴ ምን ያህል ነው፣ በምን ያህል ነው ማየት ያለብኝ የሚለው ነው። ሁለተኛ ቤቱ የተገኘው በምን አይነት platform ነው? አሁን ልክ እንደ ቅድሙ ማለት ነው የሌለ ቤት ሊያወጡ ይችላሉ። So ያ ቤት real መኖሩን physically ሄዶ ማየት ይቻላል፣ appointment አስይዞ ማለት ነው። ሁለተኛ የትኛው platform ላይ ነው የወጣው? እነማን ናቸው? የራሳቸው website አለ ወይ? የሚያከራዩት ሰዎች ግለሰቦች ናቸው ወይስ ድርጅቶች ናቸው የሚያከራዩት? አፓርትመንት ሲሆን ይለያል፣ house ሲሆን ይለያል። የራሳቸው አይነት አካሄድ አላቸው። So መከራየት የምፈልገው ቦታ ወይ ቤት ትክክለኛነቱን በዚህ ማረጋገጥ እችላለሁ። ከአንድ platform ሌላ platform ላይ ታይዋለሽ። አከራይ ኤጀንሲዎች ስላሉ especially አፓርትመንት ከሆኑ አሁን አንደኛው ላይ ያየሽውን ሌላኛው ላይ የማየት probability አለ። ሌላው ደግሞ ኤጀንሲዎች አሉ። ለምሳሌ አከራይ ኤጀንሲዎች አሉ፣ licensed ናቸው እነሱ እንደ ደላላ ማለት ናቸው። ከተከራዩ ምንም አይነት ብር ላያገኙ ይችላሉ። አከራዮች ጋር ግን let's say እኔ አንድ ፎቅ ቢኖረኝ ለአንድ ኤጀንሲ ብሰጥ ያቺ ኤጀንሲ ከተከራይ ባትወስድም አከራዮቹ ግን ይከፍሏታል። ሰዎች ሰው ምንድነው በህግ ነው የምትሰራው።
ስታንዳርድ ያለው agreement አለ። ያንን agreement ሰጥታ የሚያስፈልገውን document ኦች check አርጋ everything ready አርጋ ለ approval ትልከዋለች ማለት ነው ወደ ሰዎቹ። እነዚህን ኤጀንሲዎችም ማናገር ይቻላል። In person ይገኛሉ፣ license ናቸው። ከእነሱ ጋርም ትፈራረሚያለሽ። ስትፈራረሚ anytime agreement ኡን የመሰረዝ መብት አለሽ። እነሱ support እንዲያደርጉሽ ነው። እንዲያው ከዛ side ነው የሚያገኙ። በዚህ መንገድ ማየት ይችላሉ። በቀላሉ ግን ደግሞ ገብተው search ቢያደርጉ የሚያገኟቸውን ቤቶች tour ማድረግ ይችላሉ። Online tour ማድረግ ይችላሉ ከፈለጉ። አንደኛው important ነገር እሱ ነው። ሌላ important ነገር የሚከፍሉበት በምን አይነት ነገር ነው የሚከፍሉት? Approve ሲደረጉ የሚጠየቁት document ኦች ምን ምንድን ናቸው? እንዳልኩሽ income ይታያል። ከዛ ከዚህ በፊት ሌላ ቦታ ኖረው ከነበረ reputation ኣቸው እንዴት ነው? በፊት ሲኖሩ የነበረበት ቦታ ላይ አንዳንዶቹ ደውለው ይጠይቃሉ። እገሌ እገሌ እናንተ ተከራይ ነበረ እና እንዴት ነው፣ አስቸጋሪ ነው ወይ፣ on time ይከፍላሉ ወይ? ልክ ያው credit score እንደምንለው ማለት ነው። እንደዛ ሊጠይቁ ይችላሉ። አለበለዚያ ደግሞ ደብዳቤ ይጽፉልናል። ስንወጣ ያው የታወቀ ስለሆነ እምቢ አይልም። የነበርሽበት ቦታ ላይ miss አርጋ አታውቅም payment እንደዚህ እንደዚህ የሚለው ነገር አለ። እሱን ማየት ይፈልጋሉ። አንዳንድ አከራዮች ደግሞ credit ያሉ፣ credit score ሽ እንዴት ነው፣ credit ተበላሽቷል ወይ ወይስ አለው የሚለውን ነገር። ከዛ የስራ ሁኔታሽን ያሉ employment letter ወይ ደግሞ three pay stub የሚሉት ነገር አለ። Like ሶስት የመጨረሻ ክፍያዎች ስራ እየሰራሽ ከሆነ፣ ከዛ መንግስት ደግሞ support የሚያደርግሽ ከሆነ መንግስት የፈቀደበት ወረቀት ይሄን ያህል ብር ብለው ይጽፋሉ። አሁን ለምሳሌ Co-op ን ብናይ Co-op በመንግስት support የሚከራዩ በወር ይሄን ያህል ብር ድረስ እንደሚፈቅዱላቸው የሚያሳይ ነገር አለ እና ያንን አንድ ላይ አዘጋጅተው ያቀርቡላቸዋል። Scammer ኦች ከሆኑ really don't care። ይሄንን ሁላ ነገር ባታቀርቢላቸውም እንድትከራይ የሚፈቅዱልሽ መንገድ ቀላል ነው በጣም። አከራዮች ትክክለኛ ከሆኑ ግን risk መውሰድ ስለማይፈልጉ ይህንን ነገር በደንብ ነው የሚጠይቁት እና በራሱ ይህንንም sense ማድረግ ይቻላል ማለት ነው። ይህንን አሟልተሽ ከላክሽላቸው በኋላ ሁሉን ነገር cross check አድርገው ከዛ አንድ ላይ ደግሞ ምን ትልኪያለሽ? አንዳንዶቹ ጋር last month payment ኡንም በ money order ተደርጎ ይላክላቸዋል። Approve ካረጉት money order ኡ ለ last month deposit ይሆናል። Approve ካላረጉ ግን ብሩ ተመላሽ ይሆንልሻል ማለት ነው። ይህንን ነገር ያሟላ ሰው ቤቱን በተባለበት ጊዜ መረከብ ይችላል። ከዛ በፊት ግን ሄዶ ማየት ይችላል ቤቱን። መሄድ ካልፈለገ አንዳንዶቹ ደግሞ online tour አላቸው፣ ሊያሳዩ ይችላሉ ቤቱ። ይሄ ነው የመጀመሪያው process።
መልካም። ለምሳሌ ይሄንን የሚያዳምጡ ሰዎች ምናልባት አዲስ የሆኑ፣ ገና በሰው ስፖንሰር ባደረጋቸው ሰው ጋራ ያሉ ሊሆኑ ይችላሉ። እንዴ ይሄንን ሁሉ ነገር እኔ background የለኝም። ካናዳ ላይ በጣም አስቸጋሪው ነገር እንደምታውቂው ስራ እንኳን ስንገባ Canadian experience የሚሉት ነገር አለ። የስራውንስ እሺ volunteer በነፃ አድርገው experience ም ሊያገኙ ይችሉ ይሆናል። ቤት ግን ብዙ ጊዜ ሌላ መንገድ የለውም ወይ?
አለ፣ cosigner አለ። Cosigner ስንል ምንድን ነው? ኃላፊነት ማለት ይሄኛው ሰውዬ በቂ document ስለሌለው ያኛው ሰውዬ የራሱን document አሳይቶ ማለት ነው የሚከራየው። በምን አይነት መንገድ ማገዝ ይችላል? አንደኛ እሱ ተከራይቶ ይሄኛው ሰው ደግሞ እንደ የተከራይ ቤተሰብ ሆኖ መኖር ይችላል። አንደኛው ማለት ነው። Cosigner ኡ ተከራይ ይሆናል ወይ ይሄ የሚያግዘው ሰውዬ ተከራይ ይሆናል፣ ዋና ተከራይ። አለበለዚያ ደግሞ ሁለቱ አንድ ላይ ይሆናሉ። ሁለቱም ተከራይ ይሆናሉ ማለት ነው። ሁለቱም ተከራይ የሆኑና የዚህኛው ሰውዬ document ግን የሚያስፈልገው qualification ኦች ስላሉ በሱ ምክንያት ይሄኛውም ተቀባይነት ያገኛል ማለት ነው። So ለ cosigner ኡ ምንድን ነው የሚያመጣው ችግር የሚለውን ነገር በምናይበት ሰዓት ኃላፊነት ወስዶ ነው ቤቱን የሚከራየው፣ ሙሉ ኃላፊነት የሱ ነው። ስለዚህ in case አሁን ቤቱ የሆነ damage ቢደረግ or standard ህግ አለው። ቤት ስትከራይ ስታንዳርድ ህግ መንግስት Landlord and Tenant Board ያወጣው ልክ እንደ ፍርድ ቤት ራሱን የቻለ ለአከራይ እና ተከራይ ራሱን የቻለ tribunal አለ ማለት እንደ ፍርድ ቤት ማለት ነው የሚያግዙ። እነሱ ያወጡት ስታንዳርድ ያለው agreement አለ። ያንን agreement በሙሉ ኃላፊነት ወስዳለሁ ነው የሚለው ማለት ነው ይሄ ሰውዬ። ስለዚህ የሚከሰተው ነገር በሙሉ ተጠያቂ ነው የሚሆነው። አልከፈላችሁም ተብሎ የሚባለው reputation የሚባለው ነገር totally ሁሉንም ነገር የሚጠየቁት እነሱ ናቸው። ከዛ ግን ምንድነው ማድረግ የሚቻለው? ለምሳሌ ሁለቱ ሰዎች አንድ ላይ tenant ከሆኑ፣ አንድ ላይ ተከራይ ከሆኑ አጋዡ ሰውዬ ከሆነ ሰዓት በኋላ መውጣት ይችላል፣ ራሱን ማግለል ይችላል። Let's say 3 ወር፣ 4 ወር፣ 5 ወር ከቆዩ በኋላ በቂ reason ሰጥቶ ለምሳሌ ከተማ ልቀይር ነው or የለውም or anything ወይ ደግሞ እኔ I'm no longer እዚህ ቦታ ላይ interested አይደለሁም ቢል ያኛውን ሰውዬ ማስወጣት አይችሉም። Even እንኳን occupant እንኳን ብትሆኚ፣ ቤተሰብ ሆነሽ እንኳን ብትኖሪ priority የሚሰጠው ለአንቺ ነው፣ ያ ቤት ወደ ስምሽ እንዲዞር ማለት ነው። ስለዚህ ይህ ሰውዬ further ችግርን ከፈራ የተወሰነ ጊዜ አብሮ ሆኖ ከዛ በኋላ ግን ራሱን አግልሎ ያኛው ሰውዬ እንደ ዋና ተከራይ ሆኖ መቀጠል ይችላል ማለት ነው።
መልካም። በዛውም አብረን ብናነሳ የነካሹ ይመስለኛል። ለምሳሌ አንድ ሰው ተከራይቶ ከዛ ደግሞ ክፍል የሚያከራይበት ሁኔታ አለ። በተለይ እንደናንተ ትልልቅ ከተማ ሲሆን እሱስ ጋር ያለው ህግ ምን ይመስላል?
እንግዲህ በህጉ መሰረት share ሆኖ መኖርን ይፈቅዳል ህጉ። ችግር የለውም። ምክንያቱም አንድ ሰው afford ላያደርግ ይችላል። የቤቱን የሰዎቹን ብዛት የሚወስነው ለምሳሌ እሳት አደጋና መከላከያ ሊወስን ይችላል። Like ምን ያህል ሰው ነው እዚህ ቤት የሚኖረው ከ safety አንጻር ማለት ነው። አንድ መኝታ ቤት ከሆነ ቤቱ maximum limit ይኖረዋል። ይሄን ያህል ሰው ነው የሚኖረው፣ ከዛ በላይ መኖር አይችልም። ተከራዮች ሁል ጊዜ የራሳቸውን safe side ያያሉ። አንድ ሰው ሲከራይ ሁለት ሰው ብቻ ነን የተከራየ ነው ብለን ብንገባ አገር ቤት ያው ሁለት ነው መሆን ያለብን አይደለም፣ ከዛ በላይ አንጨምርም ህጉ፣ ምክንያቱም የተፈራረምነው ሁለት ሰው ብለን ነው። እዚህ ግን ሁለት ሰው ብለሽ እንኳን ብትገቢ ሰውየው አራት ብትሆኚ ሁለት ሰው ብለሽ ነበር የገባሽው፣ አሁን አራት ሆነሻል ጨምሪ ውጪ ማለት አይችልም። ምንድነው አንድ መኝታ ቤት መያዝ የሚችለው maximum percent ኡ አምስት ከሆነ ሁለት ሆነሽ እንኳን ብትፈርሚ አምስት ሰው መኖር ይችላል እዛ ውስጥ። Only thing ማድረግ ያለብሽ ምንድነው ማሳወቅ አለብሽ። እዚህ ቤት ውስጥ የሚኖር ሰው ማን ነው የሚለውን ነገር የግድ ለ safety፣ ለሁሉም ሰው safety ተከራዩም ማወቅ አለበት፣ ተከራዩም ደግሞ ማሳወቅ ግዴታቸው ነው ሁለቱም። በተረፈ ግን ለማወቅ ከፈለጉ እሳት አደጋና መከላከያ ያው የሚያወጧቸው አሉ ሁል ጊዜ ለዚህ ያህል bedroom ይሄን ያህል maximum ለ safety፣ ምግብ ስትሰሪ የሆነ ነገር ስትይ ያው የተለያየ pressure እንዳይበዛ ብዙ ተጠቃሚ ሲኖር እንደዚህ እንደዚህ አይነት ብዙ የራሳቸውን ነገር አለ። So ያንን ከማሳወቅ አንጻር አንድ limit አለው ብዛቱ። ሁለተኛ ደግሞ 2,000 ብር የምትከራይ ከሆነ ለምሳሌ አንቺ 1,000 ብሩን ብትከፊ ያኛው ሰው የ1,000 ብሩን ይከፍላል። 2,000 ተከራይተሽ ግን room ኡን አንቺ 1,000 እየከፈልሽ ያኛውን ሰው 1,500 ማከራየት አትችይም። በህግም ያስቀጣል። ከቤት ኪራዩ limit ውጪ ለ roommate ኦችሽ አትራፊ መሆን አትችይም። የትርፍ ትርፍ ማከራየት አትችይም። Even እኔ ተከራይቼ ቤቴን ለሌላ ሰው እንኳን ልስጠው or ሌላ ሰው ይቀመጥ እኔ እስክመጣ ድረስ የሚባል ሁለተኛ ደግሞ አለ option። Let's say ቤቴን መልቀቅ ካልፈለግኩኝ እኔ አገር ቤት ለ3 ወር፣ ለ4 ወር፣ ለ6 ወር የሚሄድ ከሆነ አከራየዋለሁ። ያንን ቤት መብቴ ነው። ማሳወቅ ያለብኝ ለ landlord ኡ የተለየ ስም አለው። ያው important አይደለም ብዬ ስላሰብኩ ነው። ብቻ በዛ ምክንያት ፎርም አለ የሚሞላ ፎርም። ያንን ፎርም ሞላ እና ለዚህን ያህል ጊዜ እስክመለስ ድረስ ላከራየው ነው ብዬ እነግረዋለሁ ለሰውየው ማለት ነው። So ይሄንን ሰው ማከራየው ግን በትርፍ አይደለም። Exactly ኪራዩ ለሰውየው በሚሰጠው ነው። አትራፊ ከሆንሽ ሁል ጊዜ ያ እንደ ከህግ ውጭ እንደሆነ ነው የሚታየው።
መልካም። ስለ sublet እናውራና ለምሳሌ እኔ ለአንድ አመት ተፈራርሜ ከገባሁኝ ያንን አንድ አመት አፍርሼ ለመውጣት የማይቻልበት ሁኔታ አለ እና sublet የሚባልም ነገር አለ። ለሌላ ሰው አከራይቼው ነው መውጣት ያለብኝ። ግን እንዴት ነው ሁኔታው? ብዙዎቻችን አናውቀውም። ምንድነው ህጉ የሚለው?
ያው መውጣት ለምሳሌ አንድ ሰው እየከፈለ ያለ ስራ ሊቀነስ ይችላል፣ or የሆነ የ health ችግር ሊኖርበት ይችላል፣ የጤና something happen ሊያደርግ ይችላል። ይሄ ነገር ሲያጋጥም መክፈል ካቃተው አይገደድም በህጉ። ምንድነው ማድረግ የሚጠበቅበት? የአንድ ዓመት ውል ከሆነ ውሉ 2 ወር ማሳወቅ ይኖርባቸዋል፣ ከ60 ቀን በፊት ማለት ነው። ስለዚህ ይሄ ሰውዬ consent ማግኘት አለበት ለማከራየት። እንደሱ landlord ኡም በጽሁፍ እንደዚህ እንደዚህ አይነት ነገር ስላጋጠመ እኔ መከራየት ማነው እኔ afford ማድረግ ስለማልችል or anything ያለውን ነገር አድርጎ landlord ኡ ደግሞ እምቢ ማለት አይችልም። ያለውን consequence አይቶ ከዛ በኋላ እሺ ብሎ በሚፈቅድለት ሰዓት ቅድሚያ ቀን ሰጥቷል። Either እሱ በነበረበት ሁኔታ አከራይቶ መውጣት ይችላል። አለበለዚያ በሰጠው ጊዜ ልክ ደግሞ ሌላ ሰው የማያውቅ ከሆነ consent ከወሰደ በኋላ መውጣት ይችላል ማለት ነው። ግን በቂ reason መኖር አለ።
ለምሳሌ በአከራይ በጣም በደል ሲደርስባቸው እንዴት ነው መብትና ግዴታቸውን ማወቅ ያለባቸው? የትስ ይሂዱ?
የ Landlord and Tenant Board እንትን አለ ኦንላይን እና ያለውን ህጎች በሙሉ እንዳለ ማንበብ ይቻላል። ምንድን ነው የተከራይ መብት፣ ምንድን ነው የአከራይ መብት ለሚለው ነገር ማለት ነው። ለምሳሌ አሁን በእኛ ብናየው AC የሌላቸው ቤቶች አሉ። AC ሊበላሽ ይችላል፣ ስቶቭ ሊበላሽ ይችላል፣ ፍሪጅ ሊበላሽ ይችላል። ይሄ አሁን የተከራይ ግዴታ አይደለም። አከራይ ቤት አከራይ በስታንዳርዱ ፍሪጅ ሊኖረው ይገባል፣ ስቶቭ ሊኖረው ይገባል፣ AC ው በደንብ ሊሰራ ይገባል። የተረከብነው ቤት የሚሰራ መሆኑን check አድርገን ከገባን በኋላ አብዛኛው ሰው የሚመስለው ምንድነው፣ even በራሳቸው ጥፋት እንኳን ያው ሰው እየኖረበት ነው ቤት ውስጥ ስለዚህ happen ሊያደርግ ይችላል። አውቀሽ ደብድበሽ አታበላሽም። አንድ ነገር የተጠቀምሽበት እስከሆነ ድረስ ሊበላሽ ይችላል። ያንን ነገር ሲያዩ አገር ቤት ያው ክፈይ ትባያለሽ፣ አንቺ ነሽ የምትከፊው አብዛኛውን ጊዜ። እዚህ ግን እንደዛ አይደለም። እየኖርሽበት ስለሆነ፣ ሰውየውም ደግሞ ብር እየወሰደበት ስለሆነ፣ አንድ ነገር ሲበላሽ የመቀየር ግዴታ ያለበት ባለቤቱ ነው። Whether በሰውየውም ጥፋት ሆነ በምንም ሆነ ቢበላሽ ቤት ውስጥ ያለው ፍሪጅ or anything ደውለው እነዛ ሰዎች ይሄ ፍሪጅ እንደዚህ ተበላሽቷል እና maintenance ያስፈልገናል፣ ጥገና። So በጣም ያረጀ እና መስራት የማይችል ከሆነ ወይ ደግሞ አንዳንድ ጊዜ የሚሰራበት price ከሚገዛበት price ተመጣጣኝ ከሆነ አዲስ የመጠየቅ መብት አለው ተከራዩ። መሰራትና መጠገን ተችሎ ተጠጋግኖ መኖር የሚችል ከሆነ ደግሞ አከራዩ ጠግኖ አስተካክሎ የመስጠት መብት አለው ማለት ነው። በሁለቱ balance ያደረገ እንጂ መጠየቅ መብታቸው ነው። እንዲህ አይነት ነገር ሲከሰት መጀመሪያ ወደ management ኡ ቢሄዱና management ኦቹን ቢያናግሩ፣ building ከሆነ or ደግሞ ቤት ከሆነ ቤት ራሳቸውን step ስላለ ራሳቸውን ማናገር፣ text ማድረግ or email ማድረግ፣ then እነሱ የማይሰሙ ከሆነ city bylaw office የሚባሉ አሉ። እዚህ ከሆነ ቤቱን ባያስተካክሉልን or something happen እያደረገ ከሆነ እነዚህ office ኦች ላይ city bylaw office ኦች ጋር ሄደው ያለውን ነገር discuss ቢያደርጉ ነገርየውን እነሱ ሊከታተሉ ይችላሉ ማለት ነው። ሌላኛው ደግሞ advocacy group ኦች አሉ። እነሱ መሀል ላይ በመግባት እንደ mediator በመሆን ማለት ነው በዚህና በዚህ መሀል ስምምነትን መፍጠር ይችላሉ። ከዛ ውጭ ግን ጉግል ላይ ገብተው resolve የሚያደርጉልን አካላት እነማን ናቸው ብለው ቢሉ ያወጣላቸዋል ስልክ ቁጥራቸው። ያው እነሱ የማስገደድ መብት የላቸውም። መሀል ላይ እንደ ሽማግሌ ሆነው ነገሮችን እንዲከታተሉ እና ደግሞ እነሱም ገብተው ነበረ የሚለው ነገር አንድ ወደ ፍርድ ቤት ወደ ላይ ስትሄጂ በዚህ በዚህም አይነት ነገር ሞክሬያለሁ ለሚለው ነገር ጥሩ ነገር ሊሆን ይችላል። በተወሰነ ደግሞ ሊረዱንም ይችላሉ። ብዙ ጊዜ እዚህ ሀገር ፈለገው evidence ነው። አንድና አንድ ነገር evidence በኢሜይል መጠየቅ ትችላለሽ። Communicate በምታደርጊበት ነገር በስልክ ጠይቀሽ ያው አላየሁም ሊል ይችላል። Evidence የለሽም። ስለዚህ አብዛኛውን ጊዜ እኔ የምመክረው ምንድን ነው፣ ከ landlord ኣቸው ጋር የሚያገናኛቸው ኢሜይል ከሆነ ኢሜይል፣ ወይ አንዳንዶቹ platform አላቸው የራሳቸው maintenance መጠየቂያ፣ እዛ ላይ መጠየቅ ይችላሉ። አለበለዚያ በ text መጠየቅ ይችላሉ። ብቻ ግን እንደጠየቁበት የሚያሳይ ነገር ሊኖራቸው ይገባል። Normally በተጠየቀ በ24 ሰዓት ውስጥ ወይ በ48 ሰዓት ውስጥ የማሰራት ግዴታ አለባቸው ባለቤቶቹ። ያ ሳይሆን ግን ካላሰሩ ሁለተኛው step ምንድን ነው? እዛ ውስጥ የሚኖረው tenant ኡ ተከራዩ በራሱ አሰርቶ receipt ኡን ይዞ በ receipt ኡ መንገድ መሰረት refund መጠየቅ ይችላል። ያንን refund የመስጠት ወይ ደግሞ በኪራይ የማጣጣት እንደዚህ የመግባባታቸው ሁኔታ ነው የሚወስነው። ከዛ ውጭ ግን እንበልና ተከራዩ መክፈል ማሰራት ባይችል ከባድ ነገር ሆኖ አከራዩም ደግሞ አሰራልኝ ብለሹ አንዴም ሁለቴም ሶስቴም ጠይቀሹ እምቢ የሚል ከሆነ የቤት ኪራዩን አትከፊም። ከዛ ግን ምንድነው ወደ ህግ ነው የምትሄጂው። It's really simple። በነገርሽ ላይ ፍርድ ቤት ምናምን ሲባል እንደዚህ አይነት tribunal ያስቀመጧቸው ትንንሽ እንትኖች ይሄንን ቶሎ ቶሎ solve ለማድረግ ነው። በእርግጥ የአከራይ እና ተከራይ በጣም ብዙ ወረፋዎች አሏቸው። ግን እነዚህ አይነት ነገሩን እስካላሰሩ ድረስ የቤት ኪራዩን የመያዝ መብት አለው ያ ሰውዬ። ግን ቤት ኪራዩን የሚይዘው በቂ የሆነ evidence ኖሮት እሱ ማሰራት ሳይችል በጣም ከፍ ያለ ነገር ላይ cost የሆነ ነገር ማሰራት የማትችው ነገር ሆኖ ሰውየውን ጠይቀሽ ሰውየው ካልተገኘ፣ መልስ ካልሰጠ፣ አላሰራም ካለ፣ refuse ካረገ እስኪያሰራ ድረስ ያው የመያዝ መብት አለሽ። ስለዚህ ፍርድ ቤት እንኳን ብሄድ ተቀባይ ይሆናል ማለት ነው።
መልካም። አሁን ይሄኛውን የአከራዮችን ያየ ነው። ደግሞ መጥፎ ተከራይ ደግሞ አለ በዛውም side። አንደኛው በጣም የካናዳ ሕግ እንዲቀየር ጥረት እያደረጉ ያሉ አከራዮች እጅግ በጣም የሚያለቅሱ፣ ሙሉ ቤታቸውን አከራይተው ሄደው ዞር በሉ ከዚህ አናቃችሁ፣ የቤት ኪራይ አንከፍልም አንወጣም የሚሉ በተደጋጋሚ በአሜሪካንም በካናዳም ተመልክተናል።
Mate, go away. Go away. No, I don't.
You're in my house, on my property.
Go away. You put my family into debt. No excuses.
Remember that it's not your house.
በቃ አንቺ የምትጠብቂው ህግ አለ፣ ፖሊስ መጥቶ አንገቱን አንቆ ከሰውየው እንዲያስወጣው ነው። ነገር ግን ያየነው የተመለከትነው ፍርድ ቤት ሄደው ነው እነዚህን ሰዎች ማስወጣት የሚችሉት።
A landlord's last resort is to go to court.
I shouldn't have to fight family members to take back what is mine.
ሙሉ ቤታቸውን አከራይተው ኢትዮጵያ ለሚሄዱ ሰዎች ምንድን ነው ማወቅ ያለባቸው?
እውነትሽን ነው። በጣም ከባድ ነው። አብዛኛው ህግ ወደ tenant ወደ ተከራይ ያደላል ብዙ ጊዜ። ለዛም ነው አሁን መጀመሪያ ያልኩሽን ነገሮች በጣም የሚከታተሉት። እንዴት ነው፣ ጥሩ ተከራይ ነው ወይ፣ ሰራተኛ ነው ወይ፣ Credit score ኡ እንዴት ነው? ጥሩ ከፋይ ነው ወይ? Like credit ኡ የተበላሸ ሰው ከሆነ ምናምን የሚለውን የተወሰነ ነገር እንኳን ይረዳቸዋል ከሚለው አንጻር፣ yes፣ ተከራይ አልከፈለም ብለሽ ዝም ብለሽ በፖሊስ፣ ሲጀመር ፖሊስ እዚህ ነገር ውስጥ አይገባም። ምንድን ነው፣ ቅድም እንዳልኩሽ ነው የሚሄደው። ተከራይ ባልከፈለበት ሰዓት ፍርድ ቤት ሄደሽ apply ታደርጊያለሽ። ለምሳሌ like የማይከፍል ተከራይ ቢኖር ከዛ ፍርድ ቤቱ በጣም ትንሽ challenge የሚያደርገው ምንድን ነው፣ ቀጠሮ የሚሰጥሽ ጊዜ በጣም ረጅም ነው። አንድ ሰው ለምሳሌ mortgage እያለብሽ አንቺ ሰውየው እያልከፈለ 6 ወር፣ 7 ወር፣ 8 ወር ቀጠሮ ሊሰጥሽ ይችላል። ለመጀመሪያ hearing ለመስማት ማለት ነው። እንደውም አንድ ጊዜ client ይዤ የሆነ hearing ነበረኝ እና ማረሳቸው ባልና ሚስት ናቸው። በጣም ነው የሚያሳዝኑት። እና ተከራይ አከራይተው ቤታቸውን ተከራይ አልከፈለም። ስለዚህ እነሱ አሁን ፍርድ ቤት እየጠበቁ ነው። በዛ መሀል ግን ረጅም ጊዜ ሆኗቸዋል ሲከራከሩ ነገር ማለት ነው። በዛ መሀል ግን ሰዎቹ ቤታቸውን አጡ። Retire የሚያደርጉበት የራሳቸው ቤት ነው እና totally ቤታቸውን አጡ mortgage መክፈል ስላቃታቸው። እና እንዲህ አይነት እንትኖች አሉ። ጊዜው ነው አሁን ምንድን ነው court ኡ የሚያይበት ጊዜ የሚሰጥሽ ረጅም ጊዜ ስለሆነ እዛ እስኪደርስ ድረስ ግን ክፈል ብለሽ አታስቸግሪው፣ ሰውየውን ደግሞ ውጣ ይባላል። ከዛ ግን once ፍርድ ቤት ከቀረበ በኋላ ያለው ነገር ታይቶ በተከራይም side በአከራይም side ታይቶ ከዛ በኋላ እንዲወጣ order ይሰጣል። እንበልና ግን በዚች በ8 ወር ውስጥ ለምሳሌ ሳይከፍል ሳይከፍል ቆይቶ ልክ ሰባተኛ ወይ ስድስተኛ ወር ላይ ያለበትን እንዳለ ጠራርጎ ከፍሎ ከዚህ በኋላ በቃ ቀጥላለሁ ብሎ ካለ ፍርድ ቤቱ አይቶ እየከፈለ ነው እና ስለዚህ ይቀጥላል የሚልም እንትን ሊሰጥሽ ይችላል። Like ኦ ያንን 6 ወር ስላልከፈለ አሁን ላይ ያስወጣዋለሁኝ ላይል ይችላል። ከፍርድ ቤት በፊት ከፍለሽ አስተካክለሽ ከሆነ ማለት ነው። So አብዛኛውን ነገር ትንሽ ወደ ተከራይ የማድላቱ ነገር አለ። ከዛ ደግሞ ሲወጡ ቤቱን አበላሽተው በሚወጡበት ሰዓት ያበላሻችሁትን ነገር ክፈሉ የሚል ምንም አይነት ሕግ የለም። ባለበት ይወጣሉ። ለዚህ ግን ምንድነው ማድረግ የሚቻለው? ለሁለቱም side፣ ለምሳሌ ለተከራይም side ለአከራይም side፣ አብዛኛዎቹ mandatory ብለው ግዴታ ብለው የሚይዙት ነገር ምንድነው? ኢንሹራንስ መግባት አለበት። ኢንሹራንስ ስትገቢ like እሳት አደጋ ቢነሳ or anything ቢነሳ ተከራዩ መክፈል ባይችልም አከራዩ ግን ቤቱን ባለበት ሁኔታ ሊያገኝ ይችላል። በዚህ መንገድ ትንሽ እንኳን ቢያንስ ያው damage ኣቸውን ይቀንስልናል ብለው ስለሚያስቡ አከራዮቹ ያንን ነገር አሁን አሁን ላይ especially ግዴታ እያደረጉ፣ ተከራዮቹም ደግሞ ለራሳቸው ጥቅም ነው፣ የሰው ቤት አበላሽተው ባለ ዕዳ መሆን ስለሌለባቸው ያንን ነገር ያደርጋሉ ማለት ነው። በነገሮች ላይ አንድ መናገር የምፈልገው እኔም በፊት እንደመጣሁኝ የማላውቀው ነገር ነበር እና ወይ ጭስ እናጨሳለን ቤት ውስጥ ቡና ስናፈላ or something something፣ እኔ እንኳን ሳላቅ ካርቶን የሆነ ካርቶን አስቀምጬ ላነሳው ስል ስቶቡን ከፈተውና ካርቶኑ ትንሽ ጨሰ። ከዛ በጣም ደነገጥኩ። እኔ ስላልከፈትኩት ለካ ሳነሳው ግን እጁ ነው እንደዛ የከፈተው እና እሳት አደጋ መጣ። በቃ አንቺ ሳትጠሪው ነው የሚመጣው እሳት አደጋ። ከዛ ግን እሳት አደጋው ከመጣ በኋላ ሁለትም እሳት አደጋ መጣ፣ ሶስት እሳት አደጋ የመጣበትን ብር ትከፍያለሽ። እና I think ሁለት ሶስት እሳት አደጋ መጥተው ነበረ። የኔ ጊዜ ግን ምንም ያን ያህል ጭስም ምንም የለም፣ የተወሰነ ነገር ነው። በር ስለከፈትኩ ብቻ ነው። Like ከውስጥ ቤትሽ ሆኖ ወደ balcony ከሆነ ጭሱ ላይመጡ ይችላሉ እሳት አደጋዎች። ግን በርሽን ከፍተሽ ወደ ኮሪደር ከሄደ እና hallway ው ላይ ከሆነ ጭሱ ያለው ቀጥታ ወደ እሳት አደጋ ስለሚሄድ ይመጣሉ እነሱ ተጠሩም አልተጠሩም። Then እነሱ የመጡበትን cost አንቺ ነሽ cover የምታረጊው። ግን እኔ I was lucky፣ ምንም ነገር አልነበረም። ዝም ብለው ሄዱ። የከፈልኩት ነገር የለም። አብዛኛው ሰው ግን አብዛኛው ኢትዮጵያዊ ጭስ እያጨሱ ባለማወቅ ማለት ነው ወደ hallway ይሄድና እሳት አደጋ ሲመጣ end up paying። ደግሞ ቀላል አይደለም። ለአንድ እሳት አደጋ መኪና I think $500፣ 450 something እንደዚህ ነገር ነው እና በዛው ካነሳነው አይቀር።
መልካም። ኧረ እንደውም በዛው ካነሳነው አይቀር ሁልጊዜ ማስታወስ የምፈልገው ቡና ስናፈላ፣ እጣን ስናጨስ ይሄ ነገር እንዳይከሰት በሚል እንሸፍናታለን በላስቲክ የምትጨዋውን ነገር። በዛ የተነሳ ብዙ ህይወቶችን ታተዋል እና እሱ አስፈላጊ አይደለም። ማራገቡ ይሻላል። At least ለምን ይረሳና በዛ ሰዓት ትተኛለሽ። ከዛ ማታ ላይ የዚህ ሀገር ቤት ደግሞ እንደምታውቂው በጥጥ የተሰራ ቤት ነው እና እንደ ጧፍ ነው የሚነደው እና በጣም ጥንቃቄ ያስፈልጋል። በዛው ካነሳነው አይቀር ለማለት ፈልጋለሁ። ከዚህ ወጥተን ደግሞ ምናልባት የመንግስት ቤቶችን ስንከራይ ማወቅ ያለብን ነገር ካለ።
ተከራይና አከራይ የሚለው sense እንዳልኩሽ እንትኑ agreement ኡ standard ነው። አገር ቤት አሁን ሁሉም ሰው በፈለገው በየራሱ ሊጽፈው ይችላል የሚያከራይበትን። ለምሳሌ ቀለም ከተበላሸ እንደዚህ፣ ይሄን እንደዚህ ታደርጋለህ፣ ይሄ በዚህ እንደሰጠሽ ነገር። እዚህ ግን ራሱ መንግስት ያስቀመጠው ስታንዳርድ የሆነ ውል አለ። ከዛ ውል ውጪ ይዋዋላሉ እኮ ሰዎች፣ አይዋዋሉም አይደለም። ግን እነዚህ ሰዎች ሳይግባቡ ቀርተው ፍርድ ቤት ቢሄዱ ያንን ሁለተኛ የተዋዋሉትን ነገር አያይላቸውም ጭራሽ። ምክንያቱም ይሄ ህግ ካጸደቀው ውጭ ነው የሚሆነው ማለት ነው። ለምሳሌ እኔ አሁን ውሻ ይዘህ መግባት አትችልም or pet አያስፈልግም ብዬ ብል እሺ ብሎ ተስማምቶ ሊገባ ይችላል ያ ሰውዬ። Or ሌላ ወረቀት ላይ ላስፈርመው እችላለሁ፣ የራሴ ህግ ነው። ነገር ግን መሀል ላይ ይሄ ሰውዬ ውሻ ቢያመጣ ልከሰው አልችልም። ምክንያቱም መንግስት ይፈቅዳል። Regardless የሆነ አሁን ለምሳሌ allergic ያለበት ሰው ካለ or something እንደዚህ አይነት ነገር ካለ። በተረፈ ለምንድን ነው የሚፈቀደው ካልሽ እንደ መሪም ናቸው አይደል ውሾች። አሁን ለምሳሌ አይነ ስውር ለሆኑ ሰዎች ምናምን ምናምን፣ ስለዚህ በተለያየ አጋጣሚ ሊፈቅዱላቸው ይችላል። So ወደ መንግስትም ቤት ስንሄድ more or less ተመሳሳይ ናቸው ህጎቹ ላይ። ግን eligible የሚሆኑት እንዴት ነው ወይ ደግሞ እነሱ ማግኘት የሚችሉት እንዴት ነው ከሚለው ነገር አንደኛ ይመዘገባሉ። ሲመዘገቡ እነዚህ ሰዎች ያው በስማቸው ምንም አይነት ቤት የሌለ ሰዎች መሆን አለባቸው። ቤት እያለው ሁለተኛ ቤት አድርጎ መያዝ አይችልም። ከዛ ደግሞ የወጡ income ኦች አሉ። Like tax assessment ላይ ለአንድ family ይሄን ያህል፣ ሁለት ከሆኑ ይሄን ያህል ገቢ፣ ሶስት ከሆኑ ይሄን ያህል ገቢ፣ ከዚህ በላይ ያላቸው ሰዎች አይችሉም። ግን በዚህ income ስር የሆኑ ከሆኑ እና የ family ብዛት ታይቶ አንቺ አይደለሽም የምትመርጪው። Like እኔ ብቻዬን ሆኜ ሶስት መኝታ ቤት እፈልጋለሁ ብል eligible አይደለም። ብቻዬን እስከሆንኩ ድረስ ስቱዲዮ ነው ለእኔ የሚሰጡኝ ወይ ደግሞ one bedroom ሊሰጡኝ ይችላሉ ከ income አንጻር ማለት ነው። So የ family ብዛቱንም አይተው ከዛ መጀመሪያ የሚሆነው ትመዘገቢያለሽ። ከዛ በጣም ወረፋ አለ ያው እንደሚታወቀው priority የሚሰጣቸው ሰዎች አሉ። ለምሳሌ domestic abuse like ባልና ሚስት ተጣልተው እንደዚህ አይነት ችግር ያለባቸው ሰዎች ከሆኑ እና በፍርድ ቤት እየተያዘ ይሄ የፖሊስ ነገር ካለው ምናምን priority ይሰጣል ለሱ። ሌላ priority የሚሰጠው በ shelter የሚኖሩ ሰዎች homeless ኦች ከሆኑም ብዙ ብዙ ሳይሆን የተወሰነ priority ይሰጣቸዋል። አለ የራሱ በ2 ሳምንት አንዴ የሚላክላቸው link አለ። እዛ ላይ እየገቡ ቤቶች ይመርጣሉ። ቤቶችን እየመረጡ building ኦች building ኦች ይወጡላቸዋል። እነዛ የወጡትን building ኦች እያዩ በፊት ላይ እንደውም ከውጭ ብቻ እንጂ ውስጥ ማየት አትችይም ነበር። I think አሁን ውስጡንም እንዲያዩ አድርገዋቸዋል። ሰዎች refuse እያደረጉባቸው ማለት ነው። So አይተሽ ይስማማኛል የምትይው፣ ሰፈሩን አይተሽ ቤቱን አይተሽ ይስማማኛል የምትይው ከሆነ interested ነኝ ብለሽ ምልክት ታደርጊላቸዋለሽ። So ያ ቤት ከአንቺ በፊት 30 ሰው ሊቀድምሽ ይችላል። ግን ደግሞ ያ 30 ሰው እሱን ብቻ አይደለም የሚጠብቀው፣ እንዳንቺ option ኦችም ያያል። ስለዚህ ከመሀል እየሄደ እየሄደ ሰው እየወጣ or የራሱንም እየገዛ or state እየቀየረም anything ሊሆን ይችላል እንበልና በደረሰሽ ሰዓት 30 ሰው የሆነው next ላይ ስታዩ 20 ሰው ሊሆን ይችላል። Next ላይ ስታዩ እየቀነሰ ሊመጣ ይችላል። So ይሄኛው ቤት ሲደርስሽ ትወስጃለሽ ማለት ነው። በእንደዚህ አይነት መንገድ ትከታተልሽ። ሌላው ግን ደግሞ ትልቅ priority የሚሰጣቸው ሰዎች ዶክተሮች ጋር ቀርበው ሊሞቱ ይሄን ያህል ቀን ነው ያላቸው የተባለ፣ ለምሳሌ serious የሆነ ህመም ያለባቸው ሰዎች ላይ let's say ካንሰር ኖሮት አንድ ሰው ትንሽ ጊዜ ነው የቀረ or something serious እርግጠኛ የሆነና የተወሰነ ጊዜ limit ብቻ ያለው ጊዜ የቀራቸው ሰዎች ከሆነ definitely ለእነሱ priority ይሰጣል እና ወዲያውኑ እንዲያገኙ ይደረጋል። በተረፈ ቤት ከመረጥሽ በኋላ፣ interested ነኝ ብለሽ ካልሽ በኋላ አንድ መርጠሽ like reject ልታደርጊ ትችላለሽ ሲደርስሽ፣ ከሰፈሩ angle ሊሆን ይችላል or anything የራስሽ reason ይኖራል። ሁለተኛ ግን cancel ማድረግ አትችይም። ምንድን ነው የሚሆነው? ወደኋላ ነው የምትመለሹ ማለት ነው። አንደኛ ላይ የደረስሽው ሴትዮ ወደኋላ ተመልሰሽ ድጋሚ ነው የምታየው። ስለዚህ አንድ chance በላይ ለመምረጥ አይሰጡም ማለት ነው። Then ቤቱ ከደረሰሽ በኋላ ገብተሽ እየኖርሽ ነው። አብዛኛው ሰው ምንድን ነው like domestic abuse ይኖራቸዋል፣ ቤት ያገኛሉ። ከዛ for some reason ከባላቸው ጋር ሊታረቁ ይችላሉ። እንደዚህ አይነት በሚሆንበት ሰዓት እንዳልታረቁ ሰው ሆኖ የሚኖሩ ሰዎች አሉ። So ይሄ ምንድነው ጥቅም የለውም ብዬ የማስበው ያ ሰው እዛ ቦታ ላይ አይታወቅም፣ exist አያደርግም። If something happen፣ accident ነገር ቢያጋጥም፣ ያ ነገር ቢሆን ያ ሰውዬ እዛ ቤት ውስጥ አይታወቅም። ያንን ሰውዬ በማስቀመጥሽ ደግሞ ሳትናገሪ አንቺም ወንጀለኛ ልትሆኚ ትችላለሽ። ስለዚህ ሁል ጊዜ update ማድረግ አለብን። New thing even ልጅ ራሱ ስንወልድ እዛ ቤት ውስጥ ቁጭ ብለን አዲስ ልጅ ሲመጣ ማሳወቅ አለብን፣ እዚህ ቤት ውስጥ ይኖራል የምንለውን ሰው ማለት ነው። ከዛ every year ደግሞ tax assessment ኣችንን ያያሉ። Income ኣችን በጨመረ ቁጥር ያው የቤት ኪራዩንም የመንግስት ቤት 200 300 የምትከፍል ከሆነ በጨመረ ቁጥር የተወሰነ ሊጨምር ይችላል ማለት ነው። ግን እንደ ግል አይደለም፣ የነሱ ይቀንሳል። Still ግን income ኣችን በጨመረ ቁጥር እየጨመረ ነው የሚሄደው ማለት ነው። So illegal የሆነ ነገር ካዩ immediately ነው የሚያስወጡት። ለምሳሌ income ኣቸውን የሚደብቁ ሰዎች ደብቀው ሊቀመጡ አይችሉም እስከ መጨረሻው። ለምን? SIN number አለ። በ SIN number ሽ ገቢ ወጪሽ ይታያል በደንብ። ከደበቀ ሰውየው or እንደዚህ የቤት ኪራይ የሚያጭበረብሩትም ካለ ምናምን ወደኋላ ተመልሰው ካጭበረበርሽበት ጊዜ ጀምሮ ያለውን ደምረው ደምረው አንድ ላይ ቆልለው ነው የሚያመጡት። ከዛ በኋላ ያው ትደራደሪያለሽ። የክፍያውን ሁኔታ በአንዴ መክፈል ስለማትችይ እየከፋፈልሽ መክፈል ትችላለሽ። ግን reputation ሽን ማበላሸት ነው። እንደዚህ አይነት ነገር ካለ record ኡ ያው ስለሚታወቅ ሌላ ጊዜ ታማኝነትሽን በጣም ነው የሚያወርደው። እንደዚህ አይነት chance ኦችን ላታገኝ ትችያለሽ። Definitely ብዙ ብዙ ነገሮች አሉ እና ያለውን ነገር በሰዓቱ ማድረግ የተሻለ ይመስለኛል። በስህተት የሆነ ነገር ከሆነ let's say እኔ ከጥቅምት ጀምሮ ከሆነ ስራ የጀመርኩት or ደግሞ ደሞዜ ከፍ ያለው እና እነሱ ከመስከረም ጀምሮ ከሆነ የቆጠሩት የመስከረም income ኤን አሳይቼ appeal መጠየቅ እችላለሁ በሚሉት ቀን። ለምሳሌ አንዳንዶቹ በ30 ቀን ውስጥ ነው most of time የሚሉት፣ ይግባኝ መጠየቅ ትችላለሽ። ዞሮ ዞሮ ግን evidence ሊኖርሽ ይችላል። Evidence ከሌለሽ ግን እነሱ ባሉት በራሳቸው መንገድ ነው የሚሄዱት።
መልካም። እንዲሁ በተለምዶ የምንሰማቸው ነገሮች አሉ። ካናዳ ላይ ለልጆች አንዳንድ መኝታ ያስፈልጋል፣ ያለዛ ሕጉ አይፈቅድም የሚባለውስ ነገር እንዴት ነው?
ያው እንደ አቅምሽ አንዳንድ መኝታ ለልጆች ሳይሆን especially ልጆቹ ተመሳሳይ ጾታ ያላቸው ከሆነ አንድ ላይ ቢያድሩ በተደራራቢ አልጋ ምናምን እንደምናሳድር like ወንድ ወንድ አንድ ላይ፣ ሴት ሴት አንድ ላይ አይነት ሆነው ማደር ይችላሉ። በተረፈ ደግሞ በጣም ትንንሾችም ከሆኑ like private የማያስፈልጋቸው ህፃናት ትንንሾችም ከሆኑ ችግር የለውም። ከዛ ውጭ ግን yes እንደዛ ይባላል። ልክ ነው።
መልካም። እንግዲህ ምናልባት እኔ ያላነሳሁት ነገር ካለ አንቺ ጠቅለል አድርገሽ ልታነሺልን ትችያለሽ። በእኔ በኩል ግን ለዛሬ ጥያቄን እዚህ ላይ ጨርሳለሁኝ። ማለት የምፈልገው መብትና ግዴታችንን በጣም ማወቅ፣ በተለይ ደግሞ በአሜሪካ፣ በካናዳ እና በአውሮፓ ስንኖር ችንን ማወቅ ከብዙ ነገሮች ይጠብቁናል ብዬ ነው ማስበው። ያላነሳናቸው የምትያቸው ነገሮች ክርስቲና?
ያላነሳናቸው ነገሮች እንግዲህ የተወሰነ ነገሮችን መናገር የምፈልገው ምንድን ነው፣ አንደኛ አፓርትመንት የሚከራዩ ሰዎች building ኦች especially I think ከ November 15 2018 በፊትና ከ November 15 2018 በኋላ የተሰሩ building ኦች ህጋቸው ይለያያል። ከዛ በፊት የተሰሩት older ኦቹ building ኦች ማለት ነው መንግስት በሚያወጣላቸው ተመን ነው ብር መጨመር የሚችሉት በወር። So ከዛ በላይ ጨምር ቢል ባለቤት tenant ኡ ያንን ነገር refuse የማድረግ ማነው የመከልከል መብት አለው፣ አልጨምርም ማለት። መንግስት ሁል ጊዜ ሲጨምር አብዛኛውን ጊዜ ያው ይወጣል public። ስለዚህ እናውቃለን የቤት ኪራይ ስንት እንደተጨመረ። በተጨመረም ሰዓት ደግሞ ከ2 ወር በፊት ያው heads up ይሰጠናል፣ ይላክልናል። ስለዚህ ምን ያህል እንደጨመረ እናያለን። ከ November 15 2018 በኋላ የወጡ building ኦች ግን በራሳቸው እንደፈለጉ ኪራይ የመጨመር መብት አላቸው። አይገደቡም። ለምን እንደዚህ እንዳደረጉ ባላቅም ያው እንደዛ ነው ይመስለኛል። አዲስ building ኦቹ ብዙ cost ስላላቸው አንዳንዶቹ በጣም ብዙ fancy የሆኑ ነገሮች የጨመሩ አሉ ቤት ውስጥ ምናምን እና የሚያዋጣቸውን የሚያውቁት እነሱ ስለሆኑ ማለት ነው። ይሄንን ስል ግን ተከራዮች ደግሞ ሁለት ሶስት አይነት ተከራዮች አሉ። ማለት አንደኛው ከአመት እስከ አመት ውል ትሰጫለሽ። አመት ላይ አከራዩ ውሉን የማደስ መብት አለው፣ ያለማደስም መብት አለው። አመት በኋላ አያድስም ማለት ግን ያባረርሻል ማለት አይደለም። የወር ከወር ተከራይ ትሆኛለሽ ማለት ነው። የወር ከወር ተከራይ ሲሆኑ ባለቤቶቹ ለማስወጣት ይቀላቸዋል፣ የአመት ተከራይ ከሚሆን ማለት ነው። ማስወጣት የሚፈልጉ ከሆነ የ2 ወር notice ይሰጣሉ። በዛ በ2 ወር ውስጥ ያ ሰውዬ ቤቱ መፈለግ አለበት። እነዛ ሰዎች ያው እንዳልኩሽ ኪራይ እንኳን ቢጨምሩ አመት ላይ የአመት ተከራይ ከሆነ አመት ላይ ነው የሚጨምሩት። የወር ተወር ተከራይ ከሆኑ ግን ከ2 ወር በኋላ መጨመር ሲያስብ ከ2 ወር በፊት ይሰጥሻል notice። Anytime የወር ከወር ተከራይ ከሆነ anytime መጨመር ይችላሉ። እነዚህ ሰዎች መስጠት የሚገባቸው ብቻ ምንድነው? የ2 ወር የጽሁፍ ማስጠንቀቂያ፣ ይህን ያህል ብር ከዚህ ጊዜ ጀምሮ ጨምረናል ብሎ መስጠት ነው። አመት ከአመት ተከራዮች ከሆኑ ግን አመቱ ሳይሞላ ተከራዩ even if ከ2018 በኋላ ቢሆን ቤቱ አዲስም ቤት ቢሆን በዛ በአመት ውስጥ ባለው lease agreement ጊዜ ውስጥ መጨመር አይችልም። ከአመት በኋላ ነው መጨመር የሚችለው። ይህንን ነገር ቤት የሚከራዩ ሰዎች ብዙ ጊዜ safe ለመሆን ከ2018 በፊት ያሉ ቤቶችን ቢከራዩ especially newcomer ኦች government የሚከፍልላቸው ምናምን በአንዴ ቡም ብሎ ወደ ትልቅ ኪራይ ላይ 2500 የከፈል 3000 ገባ መባል ከባድ ነው፣ ዕቃ ይዘሽ ከቦታ ቦታ። እና ይህንን ነገር consider እንዲያደርጉት። ሌላ ደግሞ አከራዮች ሲሆኑ ብዙ ጊዜ አለማወቅም ሊኖር ይችላል። አዲስ አከራዮች ከሆኑ ወይ ደግሞ ተከራዮችም መብታቸው ነው የሚለው ነገር፣ አንድ አከራይ ዝም ብሎ ተነስቶ ዘው ብሎ መግባት አይችልም። አሁን ቤት house የሚያከራዩ ሰዎች ትንሽ እንትን የሚልሽ ትርፍ ቁልፍ ምናምን ስላላቸው አንዳንድ ጊዜ ገብተው ቤቱን ደስ እንዳላቸው የማየት ሁኔታ ምናምን ያዘወትራሉ ከአፓርትመንት ምናምን ስታይ፣ እና ያ ነገር አይቻልም። Privacy policy ው ራሱ አይፈቅድም። ማድረግ የሚችሉት ምንድን ነው? Notice መስጠት አለባቸው። የ24 ሰዓት notice ቤት ማየት ከፈለጉ ቤታቸውን or maintenance የሚሰራ ነገር ካለ or ምናምን የግዴታ notice መስጠት አለባቸው። ያንን notice ሳይሰጡ ከሆነ ግን እዛ ቤት የገቡት I think እስከ 25,000 ዶላር ድረስ ራሱ ቅጣት አለ። መግባት አይችሉም። Unless emergency ነገር ካልሆነ፣ emergency ነገር in a sense ወይ ጩኸት ሰምተው ሊሆን ይችላል or ቃጠሎ or something የሆነ ነገር ሲሆን ያኔ ላይ ያው ይገባሉ። ከዛ ውጭ ግን ዝም ብለው ተነስተው ያለ ተከራዩ ፍቃድ መግባት አይችሉም እነዚህ ሰዎች። ለቤት ተከራይ ሲሆን እንደዚህ እስከ 25 ሺህ I think፣ ለ business ያከራዩ ሰዎች ደግሞ ከሆኑ እስከ 50 ሺህ ዶላር ድረስ ይቀጣሉ መግባት ስለማይችሉ። እና ይህም አንድ ሌላ important ነው ብዬ የምለው ነገር ነው ለአከራይና ተከራይ። ሌላ ግን ተከራዮች ደግሞ መብት አለን ብለው ማለት ሁሉንም ነገር እንትን ይላሉ ማለት አይደለም። አንዳንድ ጊዜ ላደረጉት damage compensation መስጠት አለባቸው፣
መክፈል አለባቸው ላጠፉ
ባቸው። ሌላ case አሁን እዚህ ጋር ከጠቀመ አንድ client ብሎ ከሷል መሰለሽ፣ ቤት ያከራያል። ያከራየው basement ኡን ነው እና እሱ መኪና የሚያቆምበት ጋር tenant ኦቹ መኪናቸውን አቁመው ሄደው፣ ልጁ Uber ሰራተኛ ነበረ። ቀኑን ሙሉ Uber ሳይሰራ ቆየ። ከዛ በኋላ ግን ምን አረገ? ቀኑን ሙሉ አክስረውኛል፣ በር ዘግተውብኝ የሄዱት፣ መኪና መውጣት አልቻለም ብሎ ያንን ክስ ባቀረበው መሰረት የቀኑን ሙሉ የከሰረበትን እንዲከፍሉ ተደርጓል። እና እነሱም ደግሞ በራሳቸው መንገድ ማድረግ ያለባቸው ነገሮች አሉ። ከፍተኛ ድምፅ አይቻልም፣ ቤት ውስጥ illegal ነገር ማድረግ አይቻልም። እነዚህ እነዚህ ነገሮች ያው ማስወገድ አለባቸው። Public ላይ ከቤታቸው ውጭ አፓርትመንት የሚኖሩ ከሆነ ካሜራ መግጠም አይችሉም። ከቤታቸው ጋር ራሳቸው ጋር ብቻ ነው። አከራይም ደግሞ ሰው ቤት ውስጥ ካሜራ መግጠም አይችልም። እንዲህ እንዲህ አይነት ነገሮችን ብዙ website ኡ ላይ ገብተው ቢያዩ በደንብ ያላነሳናቸው እና በጣም የሚገራርም በሁለቱም side ለሁለቱም safety የሚጠቅም ህጎች አሉ።
በመጨረሻም አዲስ ምናልባት የሆኑ ሰዎች tax የሚሰራላቸው ሰው ምናልባት ካልጠየቃቸው ከተዘናጋ tax claim ማድረግ እንደሚችሉ መንገር እንፈልጋለን። የተከራዩበትን ያወጡትን ወጪ።
በጣም especially co-op ላይ ያሉ newcomer ኦች የግዴታ በየአመቱ tax assessment አሰርተው ማስገባት አለባቸው። ያንን tax assessment ካላሰሩ የቤት ኪራያቸው ሊቋረጥ ይችላል፣ መንግስት የሚረዳቸው። በተረፈ ግን tax assessment ማሰራቱ እንዳልሽው አንቺ የቤት ኪራያችን የምንከፍለው ምን ያህል ነው የሚለው ነገር እኛ ከከፈልነው tax ጋር ተመላሻችንን ጥሩ ሊያደርግልን ይችላል፣ በራሳችንን በግል የምንከፍል ሰዎች ማለት ነው። ሌላ ደግሞ የመንግስት ቤት መያዝ የሚፈልጉም ሰዎች የግዴታ ወደኋላ ሁለት ሶስት tax assessment ስለሚያስፈልጋቸው እሱ ግዴታ tax ማሰራት አለባቸው። አዲስ የመጡ ሰዎች ላይ 2 ወር፣ 3 ወር፣ 4 ወር የሞላቸው ሰዎች እነሱን አይመለከትም። ግን አንድ ዓመት የሞላቸው ሰዎች የግዴታ tax ማሰራት አለባቸው። በሰዓቱ ያሰሩትን tax ደግሞ በተጠየቁት መሰረት co-op ወይ ደግሞ የቤት ኪራይ የሚከፍልላቸው መንግስት support የሚሰጣቸው ካሉ በሰዓቱ ማስገባት አለባቸው ያንን ነገር። ያው ብዙ ጊዜ income ኣችን ከፍ ባለ ቁጥር obviously መንግስት support የሚያደርገንን እያወረደው ነው የሚመጣው። Income ኣችን ዝቅ ካለ፣ ቤተሰቦቻችን ከጨመሩ፣ family ትዳር ለምሳሌ single mom ሆና የመጣች ባሏ ሲመጣ or ብቻዋን የመጣች ልጆቿ ሲመጡ tax assessment ስታሰራ family ዎቿ መምጣታቸውንም አንድ ላይ ለ co-op ኦቹ ብትገልጽ ያንን ነገር ሊያስተካክሉላት ይችላሉ። በዚሁ ደግሞ ሌላ አንድ challenge የሆነው ምንድን ነው? አንዳንድ ወላጅ አንዳንድ family ዎች ሳያውቁ መሀል ላይ ቤተሰቦቻቸው ይመጣሉ። ለምሳሌ ባል ከልጅ ጋር or something እንደዚህ ይመጣና የእነሱን tax ስላላሰሩ መሀል ላይ ይቆምባቸዋል ብር መሰጠት። የ child benefit ም ይቆማል፣ የ co-op ኡም ሊቆም ይችላል። እንደዚህ እንደዚህ so ማድረግ ያለባቸው ምንድን ነው? እነዚህ ሰዎች claim ማድረግ ስለማይችሉ ደብዳቤ አንድ ላይ አያይዘው የመጡበትን ቀን፣ በዚህ ቀን የገቡት የሚለውን አድርገው፣ እዛ እነሱ ያሰሩትን tax assessment አድርገው፣ ባል or የመጣው አዲስ or ሚስትም ትሆናለች፣ የመጡት አዲስ ሰዎች ግን አዲስ ስለሆኑና አመት ስላልሞላቸው claim ማድረግ እንደማይችሉ አንድ ላይ አያይዘው ቢያቀርቡ delay አይኖርባቸውም ወይ ደግሞ late አይሆንም የሚከፈላቸው ነገር።
ያ እስኪጣራ ድረስ ሊያቆሙባቸው እና ትንሽ ሊቸገሩ እንዳይችሉ የሚል ነው። አመሰግናለሁ።
Yeah, በጣም አመሰግናለሁ። እኔ ግን አንድ እንደ እህት አሁን ይሄንን የምናገረው እንደ እህት እንደው ቢሰሙኝ ብዬ ነው። በተለይ ወጣቶቹ፣ አሁን የምትመጡት ወጣቶች፣ ይሄን የምንለው የመንግስትን ቤት እንድታገኙ ወይም ደግሞ አለ አይደለ ገቢያችሁ ከፍ ባለ ቁጥር የመንግስት እርዳታ እንደሚቀንስ የተናገርነውን wrong way እንዳትወስዱት፣ እመኑኝ። የመንግስት እርዳታ ላይ ለመቀመጥ አይደለም ካናዳ የምንመጣው፣ ለተሻለ ህይወት ነው። ስለዚህ በተቻላችሁ አቅም እንደውም የመንግስት እርዳታ የማይደርስበት አካባቢ እንዳትደርሱ ሆናችሁ ብትሰሩ በጣም ለተሻለ ህይወት የምትሄዱበት የምትማሩበት ሁኔታ ይፈጠራል። የተለያዩ benefit ኦች እንዳሉ የተለያየ ፕሮግራም ከክርስቲናም ጋር ከዚህ በፊትም ሰርተናል፣ ወደፊትም የምንሰራው ነው። ተማሪ ለሆናችሁ እንዴት መጠቀም እንዳለባችሁ system ኡን፣ የተለያዩ የዘረጉት benefit ኦችን፣ ነገር ግን የመንግስት ድጎማ እንዳይቀር በሚል ስራ ላለመስራት የሚደረግ፣ ለምሳሌ wrong የሆኑ አካባቢያችሁ ያሉ በዚህ ላይ በጣም የኖሩ ሰዎች እዛ system ውስጥ ነው የሚከቷቸው። መንግስት ላይ የተቀመጠ ሰው እዛ አካባቢ ላይ ካለ ስራ አካባቢ እንዲህ ያለ የመንግስት ገንዘብ ነፃ አለ። በጣም የተሳሳተ አመለካከት ነው እና በጣም ጥንቃቄ እንድታደርጉ በሚል ነው። ክርስቲናም ምናልባት አዳዲስ ሰዎች ስለሚገጥሙሽ ተጨማሪ ምክር ብትሰጫቸው ደስ ይለኛል።
ብዙ ጊዜ ምንድነው መሰለሽ፣ ባለማወቅ ለምሳሌ መንግስት 300 ብር ቢሰጠን ያችን 300 ብር ላለማጣት ብለን በወር 3000 ብር መስራት የምንችለውን ነገር አንዳንዴ lose እናደርጋለን። አብዛኛውን ሰው የሚይዘው ይሄ Co-op የሚለው አዲስ ፕሮግራም የቤት ኪራይ በቤተሰብ ልክ ይከፍላሉ። ያ ማለት ግን በቀላሉ አይገኝም። Especially አሁን ላይ እንግዲህ like ይመጣሉ እነዚህ ሰዎች shelter ይገባሉ። Co-op ፕሮግራም በአመት ሁለት ጊዜ ለተወሰነ ጊዜ ነው የሚወጣው። ያንን እየጠበቀ ሰው አይወጣም ከ shelter። አንድ አመት፣ አመት ከ5 ወር፣ 2 አመት ራሱ ይቀመጣል። ያችን እንግዲህ የሚሰጠውን 1700፣ 2000 something እንደዚህ ማለት ያው እንደ family ብዛት ማለት ነው። ለ5 ዓመት or ለ7 ዓመት እንደ ፕሮግራሙ ያንን እየጠበቅን ግን አንድ አመት 2 ዓመት ሙሉ ቤት ሳይኖረን shelter ውስጥ ውጭ ማደር አይቻልም፣ በዚህ ሰዓት መግባት መውጣት አለ ምናምን በሚለው ሁኔታ ማለት ነው። በዛ ውስጥ ነው የምናሳልፈው። አንድ ሁለተኛ ደግሞ Co-op ም ሆነ የመንግስት ቤትም ሆነ ማንኛውም መንግስት የሚሰጠው እርዳታ as long as ይሄ ሰውዬ እስከሰራ ድረስ ይቀንሳል። Co-op ም እስከ መጨረሻ ይቆያል ማለት አይደለም። ስራ እየሰራ ከሆነ እየወረደ ይመጣል። ሌላው ደግሞ ከሰራው Co-op ይወሰዳል የሚሉ ሰዎች አሉ። ከሰራችሁ Co-op ኣችሁ አይወሰድም። Co-op ኡ እየቀነሰ ነው የሚመጣው፣ የተወሰነ እየወረደ ይመጣል እንጂ እየሰራችሁም support ያደርጋል። ስለዚህ መስራት ይቻላል። አብዛኛው ሰው የተሳሳተ information ስላለው Co-op ስለሚሰጠኝ ብሎ የማይሰራ ሰው አለ። እና ህጉን አብዛኛው ጊዜ ምንድነው ማድረግ ያለብን? ህጎቹን ማወቅ። Eligible ምንድን ነው eligible ሊያደርገን የሚችለው፣ እስከ ምን ያህል ድረስ ብሰራ ምን ያህል ይቀንሳል፣ support የማገኘው እና የምሰራው በምን ያህል ይለያያል። እንደውም የሚገርምሽ የገጠሙኝ client ኦች ሁሉ አሉ። አልማርም ብላ አንድ client አንድ ጊዜ ለምን ደግሞ አትማሪው ስላት አይ የምማር ከሆነ በተማርሽበት ስሪ ብለው ሊያስገድዱኝ ስለሚችሉ አልማርም ብዬ ነው። ማን አለሽ? እንደዚህ ሲያወሩ ሰምቼ ነው። እና እንዲህ አይነት ነገሮችም አሉ። So ቢሰራ አንድ ሰው በእርግጠኝነት መንግስት ከሚሰጠው ብር በተሻለ በተሻለ ሁኔታ ሊሰራ እንደሚችል I can guarantee ይሄንን።
መልካም። የጤና ሁኔታ ካላስገደዳችሁ በስተቀር ስሩ። እንዴ ልንሰራ አይደል እንዴ የመጣ ነው እና ከመንግስት ላይ አንደኛ fair አይደለም። ከታመሙ ሰዎች ላይ ነው እየተጋፋን ያለ ነው ማለት በትክክል ሰዎቹ የሚገባቸው ህመም ላይ ያሉ እርዳታው የሚገባቸው አንዳንዴ አያገኙትም። እሱን አይገርምሽም? በውሸት claim የሚያደርጉ ሰዎች እያገኙ ማለት ነው። እና ይህ እውነት ለሞራልም ለእግዚአብሔርም ጥሩ አይደለም እና እንደዛ ባታደርጉ፣ እንዳለችው ክርስቲና ሶስት እጥፍ መስራትና መሻሻል ቤተሰብ መርዳት እየቻላችሁ እንደ ሱስ እንደ drug ሱስ ሁላ የሚሆንበት ሁኔታ አለ ይሄ መንግስት ገንዘብ እና እዚህ ላይ ጥንቃቄ አድርጉ ለማለት ነው። ክርስቲናዬ ስለነበረን ጊዜ እጅግ በጣም አድርጌ እንደ ሁልጊዜው አመሰግንሻለሁ። በሌላ ዝግጅት ደግሞ በካናዳ ላይ ስላሉ benefit ኦችን በሰፊው በተለይ መማር ለሚፈልጉ ለእናቶች ከዚህ በፊትም አንስተው ነው ነበረ የምንገናኝ ይሆናል ብዬ አምናለሁ። የዛሬ ዝግጅታችን ይህን ይመስል ነበር። በአንቺ በኩል እንግዲህ ለመሰናበት የምትዩ ነገር ካለ?
እኔም በጣም አመሰግናለሁ ኪድዬ። ቆንጆ ነገሮች ነው የተወያየን የሚመስለኝ። Newcomer የሆናችሁ የ Hope እርዳታ የምትፈልጉ ሰዎች ጠበቃ ማገናኘት፣ shelter መፈለግ፣ ከሀገር ቤት ጀምሮ ያሉ document ኦችን anything መረዳት የምትፈልጉ ሰዎች እንግዲህ እንደ ሁል ጊዜው በስር በምናስቀምጠው ስልክ ቁጥር ላይ ማግኘት ትችላላችሁ እና አመሰግናለሁ ኪድዬ።
መልካም፣ እንደሰማችኋት ነው። ክርስቲና ሁል ጊዜ የእንግዳ ተቀባይ ናት። ብዙዎች መስክረውላታል።
ብዙዎች አመስግነዋል፣ ለእኔም ነግረውኛል። እሷ ባትኖር ኖሮ ምን እንደምሆን አላቅም ነበረ ብለው እንደ Hope Community ብቻ ሳይሆን እንደ ቤተሰብም ሆነናል ያሉኝም አሉ። ይሄንን service ለመጠቀም ለምትፈልጉ ከታች ስልክ ቁጥራቸውን እናስቀምጣለን። ደውሉላቸው፣ ያስተናግዷቸዋል ለማለት ፈልጋለሁኝ። እንግዲህ በሌላ ዝግጅት እስከምንገናኝ ዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። እናንተም እስቲ በ comment section አከራይም ሆናችሁ የደረሰባችሁ፣ ተከራይም ሆናችሁ የደረሰባችሁ ይስተካከል የምትሉት ነገር ካለ ሀሳባችሁን አሳውቁን ለማለት ፈልጋለሁ። እስካሁኗ ደቂቃ አብራችሁን የነበራችሁትን እጅግ በጣም አድርጌ አመሰግናችኋለሁ። ቸር ቆዩልኝ።
ለሶስተኛ ዙርና ለመጨረሻ ጊዜ መሀል ፒያሳ ላይ ለተሻለ ኢንቨስትመንት የቀረበ ታላቅ እድል ይዘንልዎት መጥተናል።
ከፍሬንድሺፕ ፓርክ በቅርብ ርቀት ወይም ከኢኖቬሽን ሚኒስቴር ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንት ቤቶችን ከ690 ሺህ ብር ቅድመ ክፍያ ጀምሮ በ6 ዓመት ውስጥ ብቻ ከ10 በላይ ሳይቶችን ገንብቶ ያስረከበው ድርጅት እነሆ እያላችሁ ይገኛል። መች በዚህ አበቃ። እዛው ፒያሳ በግዙፉ የከተማችን ተርሚናል አጠገብ ግዙፉንና በአይነቱ ለየት ያለውን 4000 ካሬ ላይ ያረፈ የገበያ ማዕከል ከነገበያው ground ወለል ላይ በ2.8 ሚሊዮን ብር፣ አንደኛ ወለል ላይ በ2 ሚሊዮን ብር፣ ሁለተኛ ወለል ላይ በ1.5 ሚሊዮን ብር፣ ሶስተኛ ወለል ላይ በ1.2 ሚሊዮን ብር እንዲሁም አራተኛና አምስተኛ ወለል ላይ በ900 ሺህ ብር ቅድመ ክፍያ ቀሪውን በ1 ዓመት ከ6 ወር በግንባታው ሂደት ያለምንም ወለድ ማለትም በኢትዮጵያ ብር ብቻ የሚከፍሉት። ለበለጠ መረጃ በ0989 13 18 18 ወይም በ0915 54 36 80 ያገኙናል።